ودوا لو تكفرون كما كفروا فتكونون سواء።
በጴንጤዎች ዙሪያ ሁላችንም የምናውቀው ነው። ብዙ እህቶቻችን ያጣንበት፣ ብዙ ወንድሞቻችን ያጣንበት፣ የተለያየ ድጋፍ ተደርጎላቸው በየሚዲያው የሚንቀሳቀሱ ጴንጤዎች በየጎረቤቱ ቤት ተከራይቶ ይጮሃሉ። ለምንድን ነው የሚጮሁት ከተባለ አይናቸው የጠፉ አባቶቻችን ሐኪም ቤት አስገብቶ ሊወስዱ፣ አይናቸው የጠፉ እናቶቻችንን አይናቸውን አሳክሞ ሊወስዱ፣ ስጋ መብላት ካቃታቸው የስጋ ብር ሰጥቶ ሊወስዱ። እንደምታውቁት ፈረንጅ ሁኖ ስልጥኛን ተምሮ አንዳንድ ዶሮ እየሰጠ በስልጥኛ ቻናል ከፍቶ ሲሰራ የነበረ ሰው ነበር አልነበረም? ተሳክቶለታል አልተሳካለትም? ተሳክቶለታል። አላህ ሀድም ቢያደርግበት። ይሄንን እያየን እየሳቅን የምናልፍ ደረሳዎች ምንኛ ደረሶች ነው የምንባለው? አላህን እንፍራ። እኛ እኮ ሄደን እኮ እነሱ በር ላይ ዳዋ እያደረግን አይደለም። እነሱ ግን መጥቶ በር ላይ ከመስጊድ የሚወጡ ሰዎችን ዳዋ ያደርጋሉ። እነሱ በየቤታችን ይዞራሉ። ማታ ቀን ሳይሉ ይዞራሉ። ለምን? ሊያከፍሩ።
ودوا لو تكفرون كما كفروا فتكونون سواء።
እነሱ እንደ ካዱት እንድትክዱ ይፈልጋሉ። ከዛ በኋላ አብራችሁ ጀሃነም እንድትወርዱ ይፈልጋሉ አለ አላህ። ነቢዩላህ ኢሳን እናውቀዋለን እኛ፣ የተከበረ ነብይ ነው የምንወደው። በል እንደውም አልፎ ተርፎ ቅያማ ሊደርስ አካባቢ ነብዩ አለይሂ ሰላቱ ሰላም ይመጣል አሉ። ቢመጣም ለሱ መብት የለውም የኔን ሸሪዓ ማስተላለፍ ቢሆን እንጂ ብለዋል።
وما قتلوه وما صلبوه ولكن شبه لهم።
አልገደሉትም፣ አልሰቀሉትም፣ ነገር ግን ተመሳሰላላቸው። ጌታ እንዴት ይሰቀላል? እንዴት ይሰቀላል? እንዴት ችግር ውስጥ ይገባል? ለኛ ሲል ተሰቀለ ማለት እኮ ሌላ የሚሰቅለው አካል አለ። ጌታችን ከመሰቀል፣ ከመወገር፣ ከሰው ከመፈለግ፣ ከቁሳቁስ ከመፈለግ የጸዳ ነው። ገንይ ነው አላህ። እኛ የምናመልከው ሰማይና ምድርን የፈጠረ፣ ሕይወትን የፈጠረ፣ ማግኘትና ማጣትን የፈጠረ፣ ጀነት ጀሃነምን የፈጠረ፣ ከዚህ ህይወት በኋላ ሌላ ህይወትን የፈጠረውን ጌታችን ነው አላህን የምናመልከው። ስለዚህ ጴንጤዎች በየክፍለ ሀገሩ እየሰሩ ነው። እኛም እንስራ። ድንጋይ እንወርውር፣ እንፈንክት ምናምን አይደለም። ረብሻው ሳትግባ ቁርአን ሐዲስን ታጠቅና አንቃሰው። የማስለም ብቃት ያላቸው በዛ field ይሰማሩ። በየመንደሩ ገብቶ የማስተማር ብቃት ያላቸው ገብቶ ያስተምሩ። ሰደቃ መስጠት የሚችሉ ከማዕከላችን ይስጡ፣ እንዳይወስዱብን እነሱ። የማሳከም ብቃት ያላቸው ባለሀብቶች ያሳክሙልን የሙስሊም ታማሚዎችን። መስጊድ መስራት የሚችሉ ባለሀብቶች ይስሩልን። የሙስሊም ባለሀብቶች ገንዘባቸውን በየጫት ቤቱ እየጨረሱት ነው። አብሬት ብትገባ ታገኛቸዋል። ቃጥባሬ ብትገባ ታገኛቸዋል። ሐሙስ ብትል የ3000 ብርና የ100,000 ብር ጫት የሚገዙ ሰዎች አሉ። ጴንጤ እህቶቻችን እያከፈረ ነው። ኡስታዝ የለም 10,000 ብር ሲባል የዘንድሮ ኡስታዝ ጭራሽ እኮ አያፍርም፣ ሰርግ ቤት ላይ ብር አምጣ ይላል ይላሉ። በየቀኑ ግን 100,000 ብር ያወጣሉ። ሁለት በሬ ያርዳሉ፣ ሶስት በሬ ያርዳሉ። ስለዚህ ተጋግዘን በምንችለው እህት ወንድሞቻችን ከጴንጤዎች ከይድ ልንከላከል ይገባል። በተለይ ደቡብ ላይ በጣም የበረቱበት የጠነከሩበት የተለያየ እገዛ አድርጎ የተለያየ ስልት ተጠቅሞ ተመልከቱ። እዚህ ሐዋሳ ላይ ነው ፋጡማ የምትባል ሴት ድራማ ነው የሰሩት። ድራማ ነው። ከሱዳን ነው የመጣሁት አለች። መድረክ ላይ አቅርቧት። አንደኛዋ ትተረጉማለች። እሺ ሁለት ልጆች የታመሙብኝ ከቤት ወጡ። አንተን ከቴሌቪዥን ሳይ ደስ ብሎኝ ቃልህን ሰምቼ መጣሁ አለች። ግን ምን እየተተረጎመላት ነው? እሷ በምንድን ነው የምታወራው? በአረብኛ። እሱ በምንድን ነው የሚያወራው? በአማርኛ። አማርኛ አችልም። ኺያና መሆኑ አማርኛ ካልቻለች የእሱን አማርኛ በምን ሰማችሁ? በምን ሰማችሁ? ፋጡማ እባላለሁ፣ ተቸግሬ መጣሁ፣ አንተን ስላገኘው ደስ ብሎኛል፣ አልሐምዱሊላህ ኢየሱስን ተቀብያለሁ አለች። አማርኛ አትችልም፣ አረብኛ ነው የምታወራው። ሌላ ሰው እየተረጎመላት የአንተን ቃል ሰምቼ መጣሁ፣ አልሐምዱሊላህ ነጃ ወጣሁ ትላለች። እንደዚህ ተልቢስ እያደረጉ እብዶችን እያስገባው እኮ እንደዚህ በል እንደዚህ በል እንደዚህ በል እያሉ ምስኪን ተብሊግ ሱፊ እየተጫወተባቸውን ይወስዳሉ። ተብሊግ ላኢላሃ ኢለላህን በመሶሶ ይፈርድ። ይሄን ማን ፈጠረው? መሶሶዋን፣ አምፖል፣ ማይክ እያስባሏቸው ይሄዱና ላኢላሃ ኢለላህ ማለት እኮ ኢየሱስ ራሱ ነው ይሏቸዋል። እዛ ሲወጡ ነው እንዴ በቃ ይላሉ። ይሄ እኮ ነው። ሱፊዎች ደግሞ لا رازق إلا الله ይሏቸዋል። አያስተምሯቸው። አማ ነቃ ቢሉ ቁርአን፣ ሐዲስ፣ ተጅዊድን፣ ነህውን ቢያውቁ ግጥም ስለገጠመ አይሸወዱም ነበር። ምንም የምትወስድበት ነገር የለም። ሀታ ብጠራው ራሱ አይሰማም። እንዲህ አይነት ሰው እንዴት አድርጎ ነው ሊሰብክ የሚችለው? ገና እኮ ለራሱ የለም እኮ ጩኸት ነው በቃ። ስለዚህ ነቃ ብለን ሁላችንም መስራት ባለብን እንስራ። አላህ ዘንድ ቀርበን ከመወራደችን በፊት እላችኋለሁ። አላህ Subhanahu Wa Ta'ala የምንሰራ ጀግኖች አላህ ያድርገን። እህቶቻችን፣ አባቶቻችን፣ እናቶቻችን እንታደጋቸው፣ እንድረስላቸው። ዱንያ ጠፊ ነች። በተለይ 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 ቀርታችሁ ለደሞዝ የምትጨነቁ፣ ቀርታችሁ ቅራታችሁን ለደሞዝ መስዋዕትነት የምትከፍሉ፣ ለቡድን የምትታገሉ፣ ይሄ ይቅርብንና የቀራነውን ለህዝብ እናስቀራላችኋለሁ። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።